እሱ እንደ ጎርጎሮሳውያኑ የዘመን ቀመር በ1962 በጋዛዋ ካን ዩኒስ ነው የተወለደው። ያኔ ተማሪ እያለ በጋዛ ዩኒቨርሲቲ በሚያደርገው የጸረ እስራኤል እንቅስቃሴ በተለይ በ1980ዎቹ የእስራኤልን የእስር ቤት ደጆች ደጋግሞ ረግጧል። ትምህርቱን ባጠናቀቀ ማግስትም ነፍጥ አንግበው እስራኤልን ለመውጋት ካበሩ የሐማስ ክንፎች አንዱ የሆነው ቃሳም ብርጌድን በመቀላቀል በሐማስ ያለውን ተሳትፎ ማጠናከር ጀምሯል። በ1980ዎቹ አጋማሽ በሁለት የእስራኤል ወታደሮችና አራት የፍልስጤም የደህንነት ሰዎች በተገደሉበት ጥቃት እጁ አለበት በሚልም ለአራት ተከታታይ ጊዜያት የዕድሜ ልክ ከ426 ዓመት እስራት ጋር የሚስተካከል ውሳኔ ተላልፎበታል። 23 ዓመታትን በእስራኤል እስር ቤቶችም አሳልፏል። በቆይታውም የዕብራይስጥኛ ቋንቋን በሚገባ በማጥናት የእስራኤልን ውስጣዊ ፖለቲካ ይበልጥ እንዲረዳው እድል ሰጥቶታል ሲል አልጀዚራ ግለ ታሪኩን ባሰፈረበት ሐተታው ጠቁሟል። ከዚያም በ2011 ሐማስ ጊላድ ሻሊት የተባለውን የእስራኤል ወታደርን ማገቱን ተከትሎም በእስረኞች ልውውጥ በተደረገ ድርድር ከተለቀቁ እስረኞች እሱ አንዱ ነው። ይህ ሰው የሐማስ የፖለቲካው ዘርፍ መሪ ሆኖ የተሰየመው ያህያ ሲንዋር ነው። ምንም እንኳ እስካሁን እስራኤል ኃላፊነቱን ባትወስድም የሐማሱ የቀድሞ የፖለቲካ መሪ እስማኤል ሃኒዬ ግድያ በእስራኤል የተቀነባበረ ስለመሆኑ ቴህራንን ጨምሮ ሐማስና አጋሮቹ ያነሳሉ። ይህ ከሆነ ከሳምንት በኋላ ሐማስ በኳታር ዶሃ ለ2 ቀናት ባደረገው ሰፊ ምክክር ሃኒዬን እንዲተኩ ሲንዋርን መሰየሙን አስታውቋል። ቢቢሲ ከከፍተኛ የሐማስ ባለስልጣን አገኘሁት ባለው መረጃው ለፖለቲካው ዘርፍ እጩነት የያህያ ሲንዋርን መሐመድ ሐሰን ዳርዊሽን ለፖሊት ቢሮ መቅረባቸውን ዘግቧል። ከዚያም ሲንዋር በሙሉ ድምፅ እንዲያገለግሉ ተመርጧል ነው ያለው። ሀኒዬና ሲንዋር በንጽጽር ቢታዩ የሀኒዬ ይገዝፋል ያሉት ከፍተኛው ባለስልጣን ለንግግር ቅድሚያ የሚሰጡና ነባራዊ አውዱን ለይተው የመፍትሄ ሀሳብ የሚያመላክቱ ሰው ናቸው ይላሉ። በአንጻሩ ሲንዋር ደግሞ ሐማስ ውስጥ ካሉ ጽንፍ ከያዙ አመራሮች አንዱ መሆናቸውን፣ ምናልባትም ቀጣይ የሚኖሩ ሂደቶችን ሳያከብድባቸው እንደማይቀር ያነሳሉ። የጥቅምት 7ቱን ጥቃት በማቀነባበርና በመምራት እስራኤል ደርሶብኛል ለምትለው በደል መሪው ሲንዋር ነው ስትል ትከሳለች። ይህን ተከትሎም በቀዳሚነት ከሚፈለጉት ውስጥ አንዱ እንደሆነም ጭምር ቢቢሲ በዘገባው ጠቅሷል። የእስራኤል የውጭ ጉዳይ ሚኒስቴር እስራኤል ካትስ ሹመቱን በተመለከተ በኤክስ ገጻቸው ባሰፈሩት ጽሑፍ ሲንዋር አዲሱ መሪ ሆኖ መሾሙ እሱንና ሐማስን በፍጥነት ከምድረ ገጽ ለማጥፋት ሌላኛው አሳማኝ ምክንያት ነው ብሏል። ሲንዋር የከፋ አሸባሪ ነው፣ በጥቅምት 7ቱ በእስራኤል ላይ ለደረሰው ጥቃት የታሪክ ተጠያቂ ነው ያሉት ደግሞ ለአልአረቢያ የዜና ምንጭ ቃላቸውን የሰጡት የመከላከያ ሚኒስቴር ቃል አቀባዩ ሪር አድሚራል ዳንኤል ሃጋሪ ናቸው። ሁነቱን በተመለከተ ቢቢሲ ያናገራቸው የቀድሞ የአሜሪካ ደህንነት ምክር ቤት አባል ጃቬድ አሊ ሲንዋር ካለው ተለዋዋጭና የማይጨበጥ ባህሪ አንጻር ታጋቾችን ለማስለቀቅና የተኩስ አቁም ስምምነት ለማድረግ የተጀመሩ ጥረቶችን እንዳያደናቅፈው ስጋታቸውን ገልጿል። ውጥረት በነገሰበት የመካከለኛው ምስራቅ ቀጠናም በሐማስ በኩል ብቅ ያሉት ሲንዋር ቀጣይ ሂደታቸው ምን መልክ ይኖረዋል የሚለው ከወዲሁ ተጠባቂ ሆኗል።